በከበረበት እኛ ደግሞ በከበርንበት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ፊታችንና መላ ሰውነታችን እናማትብ። ሁላችሁም ቀኝ እጃችሁን አውጡና በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ላእከ ወንጌል መምህር ስብሐት በሀዲያና ስልጤ አህጉረ ስብከት የሶሮ ወረዳ ዋና ስራ አስኪያጅ፣ ክቡር መምህራችን መምህር አብይ አበበና እንዲሁም በዚህ ቅዱስ ስፍራ በተጋባዥነት ለአገልግሎት የመጣችሁ ሰባክያነ ወንጌል እንዲሁም ዘማሪያን፣ እግዚአብሔር አምላካችን በቀራንዮ አደባባይ ላይ የደም ዋጋ የከፈለላችሁ ምእመናንና ምእመናት ሕፃናትም ጭምር በወደደንና ባፈቀረን እስከ መቃብርም ድረስ በታመነልን በልዑል እግዚአብሔር ጽኑ ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪው የሆነ እግዚአብሔር እግዚአብሔር ይመስገን ብለን ስሙን እንድንጠራ በዚህ በተቀደሰው ስፍራ በምሕረቱ አደባባይ ቃሉን እንድንሰማ እንድንባረክ የሰበሰበን ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። ሁሌም በአማላጅነቷ በረድኤቷ በጸሎቷ የማትለየን እመ አምላክ ወላዲተ አምላክ የባሕራችን መመኪያ ቅድስት ድንግል ማርያም እግዚአብሔር ባከበራት ልክ ከፍ ከፍ ያለች ትሆንልን። ቅዱሳን ጻድቃን ሰማዕታት እንደየማዕረጋቸው እንደየክብራቸው ክብር ምስጋና ይድረሳቸው። ምናልባት ትንሽ ጉሮሮዬን አሞኝ ሰንብቷልና ከወዲሁ ይቅርታ ጠይቃለሁኝ። እንደ እግዚአብሔር መልካም ፈቃድ በዚህ ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ እስከ መጨረሻው የጸና እርሱ ይድናል በሚል ይሆናል። ለእኔ ተናጋሪ አንደበት ለእናንተ ሰሚ ጆሮ፣ አስተዋይ ልቡና ሰጥቶን ሁላችንንም እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። እስኪ እስከ መጨረሻው የጸና በሉ እስኪ ምእመናን፣ እርሱ ይድናል። ይህ ቃል የኢየሱስ ክርስቶስ አምላካዊ መለኮታዊ ቃል ነው። ቃሉ የተነገረው በደብረ ታቦር ተራራ ለደቀ መዛሙርቱ ሲሆን የተናገረው ደግሞ ባለቤቱ አምላካችን ኢየሱስ ክርስቶስ ነው። ሐዋርያቱ በደብረ ዘይት ተራራ ቀርበው ጌታ ሆይ የዓለም መጨረሻው ምልክቱ መቼ ነው? እንዴትስ ይሆናል? ብለው በጠየቁት ጊዜ ይህንን ነግሯቸዋል። ምናልባት ሐሳቡ ሰፋ ይላል። ከቁጥር 1 ጀምራችሁ ሙሉ ምዕራፉን ስታነቡት በደንብ ትረዱታላችሁ። ለአሁን ግን ቃሉ መነሻ የሆነን ዘንድ ይህንን ኃይለ ቃል አንስተነዋል። ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ እስከ መጨረሻው የጸና እርሱ ይድናል። በእውነት የማይታበል፣ ውሸት ያልተቀላቀለበት ድህነት የሚሰጥ አምላካዊ ቃል ነው።
ይህ ቃል እኔና እናንተ ባለንበት በዚህ ዘመን ስለሚሆነው ነገር፣ በዓለም መጨረሻ ስለሚሆነው ምልክት ለሐዋርያቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከነገራቸው በኋላ በመጨረሻ እስከ መጨረሻው የጸና እርሱ ይድናል አላቸው። ማን ነው በዚህ ዘመን በዚህ ሰዓት እስከ መጨረሻው የሚጸና? በእግዚአብሔር አምላክነት አምኖ በቅዱሳን መላእክት ተራዳይነት በቅዱሳን አማላጅነት በእናቱ በቅድስት ድንግል ማርያም ምልጃና ጸሎት አምኖ እስከ መጨረሻው የሚጸና ማን ነው? ቸሩ አምላካችን እግዚአብሔር ሃይማኖታችንን ጠብቀን በስርዓቱ ተጉዘን እስከ መጨረሻው እንድንጸና ቅዱስ ፈቃዱ ይሁንልን። በእውነት ይህ ዘመን ይህ ጊዜ ፈተና የበዛበት፣ ዓለም የተመሰቃቀለበት፣ ረሃብ የጸናበት፣ ጽም የበዛበት ዘመን ነው። በዚህ ዘመን ሃይማኖታችንን ጠብቀን ልንይዝ ይገባል። አምላካዊ ቃል ነውና ይህን ቃል ጠብቀን እስከ መጨረሻው ድረስ ልንጓዝ ያስፈልጋል። ይህ እንደሚሆን ክርስቶስ ቀድሞ ስለሚያውቅ በዚያን ሰዓት መንግስት በመንግስት ላይ ይነሳል፣ ረሃብ ይሆናል፣ ስደት ይሆናል፣ መፈናቀል ይሆናል፣ ጦር ይሆናል። እናት ልጇን አታድንም እያለ ብዙ ሐሳብ ነግሯቸዋል። ለዚህ ነው ሙሉ ምዕራፉን ብታነቡት ሐሳቡን ታገኙታላችሁ ያልኳችሁ። አባቶቻችን እዚህ ቦታ ላይ ያላችሁ በእውነት እንዳየነው እንደተመለከትነው እናንተ እስከ መጨረሻዋ ሕቅታ ድረስ ክርስቶስን ተከትላችሁ በቃሉ አምናችሁ ሃይማኖታችሁን ጠብቃችሁ ያላችሁ አባቶች ናችሁ። ይሄኔ ከእናንተ ጋር የነበሩ፣ ከእናንተ ቀድመው የነበሩ፣ የእናንተ ኩያ የነበሩ የት እንዳሉ እኔም በሰማሁት እናንተም ባያችሁት እናውቀዋለን። እግዚአብሔር አሁንም እስከ መጨረሻው ድረስ አጽንቷችሁ አምላካችሁን ወደምትናፍቁት ወደ ደጉና ወደ ቅዱሱ እግዚአብሔር በሃይማኖታችሁ እንድትጠሩ አምላከ ቅዱስ ተክለ ሃይማኖት ይርዳችሁ። እውነት ይሄ የምናየው ነገር አስቸጋሪ ነው። በዚህ ውስጥ ናችሁ ሃይማኖትን አጽንቶ መያዝ መታደል ነው። እስከ መጨረሻው ያጽናችሁ። ለዚህ ነው ይቺ እምነት ይቺ ሃይማኖት ለተረዷት ላወቋት ወዲያ ወዲህ የማታስብል የክርስቶስን አምላክነት የምታሳውቅ ቅዱሳን ጻድቃን ሰማዕታት የሞቱለትን በመጋዝ የተተረተሩለትን በሰይፍ የተሰየፉለትን አምላክ የምታሳውቅ ድንቅ የሆነች ርትዕት እምነት ነች። ይችን እምነት አጽንቶ መያዝ ያስፈልጋል። ለዚህ ነው ዛሬ በዚህ በአቡነ ተክለ ሃይማኖት ቅጥር ግቢ ውስጥ ሆነን በእሳቸው ስም አምላካችንን የምናከብረው። መሰብሰቢያ የሆኑን እንድናመልክ ምክንያት የሆኑን የክርስቶስን አምላክነት እንድንመሰክር ምክንያት የሆኑን ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው አይደለ? በእሳቸው ቅጥረ ቤተክርስቲያን ውስጥ ነው ያለነው። እንደ አንዳንድ ሰዎች በግንዛቤ እጥረት ባረዳድ እጥረት ጻድቁ አቡነ ተክለ ሃይማኖትን እንደምናመልክ አድርገው እነሱም ሸሽተው እኛንም ሊያሸሹን ይፈልጋሉ። ነገር ግን እውነቱ እንደዛ አይደለም። አቡነ ተክለ ሃይማኖት ታሪካቸውን ታውቃላችሁ። በፊት በኋላ በቀኝ በግራ ሰይፍ ተክለው ራሳቸውን ወደ ክርስቶስ አድርገው ጤዛ ልሰው ድንጋይ ተንተርሰው አምላካቸውን ክርስቶስን ያመለኩ እስከ መጨረሻ ድረስ የታመኑ ድንቅ አባት ናቸው። ለዚህ ነው እኛ በቤተ ክርስቲያን መተን እሳቸውን ምክንያት አድርገን አምላካችንን የምናመልከው። የእርሳቸው ጽናት፣ ብርታት እስከ ሞት ድረስ አምላካቸውን መታመን ትምህርት ስለሆነን ነው፣ አርአያ ስለሆነን ነው። ስለዚህ በዚህች ሃይማኖት መመላለስ ለኛ ያስፈልጋል። በዚህች ሃይማኖት መኖር ለኛ ያስፈልጋል። ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 13 ላይ እንዲህ የሚል ቃል አለ። አንተ ግን አለ ባመንህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ይላል። ባመንክበትና በተረዳህበት ነገር። እንዴት ነው? ምንድነው ያመንነው? እምነታችን ምንድን ነው? የአባቶቻችን እምነት፣ የነ ቅዱስ ተክለ ሃይማኖት እምነት፣ ክርስቶስን የማምለክ፣ ቅድስት ሐዋርያዊት ታሪካዊት የሆነችውን ቤተ ክርስቲያን ከሐዋርያት ጀምሮ እስካሁን ድረስ ትምህርቷ ሳይሸራረፍ የመጣችውን ቤተ ክርስቲያን በመከተል መኖር ማለት ነው። እምነት ማለት ይሄ ነው። የመጀመሪያዋ ታሪካዊቷ እምነት ርትዕት ቅድስት ተዋሕዶ ቤተ ክርስቲያን ይችን አምኖ መኖር፣ ከማን እንደተማርከው ታውቃለህና። እኛ የተማርነው ከነ አቡነ ተክለ ሃይማኖት ነው። እኛ የተማርነው ከነ ቅዱስ ጴጥሮስ፣ ከነ ቅዱስ ጳውሎስ ነው። እነ ቅዱስ ጴጥሮስ ለአምላካቸው ሲሉ ተዘቅዝቀው የተሰቀሉላት፣ እነ ቅዱስ ጳውሎስ በሮማ አደባባይ አንገታቸውን ለሰይፍ የሰጡላት እምነት ይቺ ነች። እምነት ይቺ ነች። ሃይማኖት ይቺ ነች። ኦርቶዶክስ ተዋሕዶ የአባቶቻችን እምነት ይቺ ነች። ይችን እምነት አጽንቶ መያዝ ያስፈልጋልና ያስፈልጋል። ከነ ቅዱስ ገብርኤል የተማርነው ይህንን ነው። ከነ ቅዱስ ገብርኤል ሳጥናኤል እኔ አምላካችሁ ነኝ ብሎ አምላኩን ክዶ ራሱን አምላክ አድርጎ በሾመበት ሰዓት ንቁም በበህላዌነ እስከ ንረክቦ ለአምላክነ ብለው በሃይማኖታቸው የጸኑ እነ ቅዱስ ገብርኤል፣ መላእክቱን ያጸኑ እነ ቅዱስ ገብርኤል የያዟት እስካሁን ድረስ ለእኛ ያስተላለፏት ይቺ ሃይማኖት ኦርቶዶክስ ተዋሕዶ ነች። ይችን እምነት አጽንቶ መያዝ ያስፈልጋል ያስፈልጋል። ስለዚህ እናንተ ከዚህ ወገን ናችሁ። በጨለማ ውስጥ ሁናችሁ፣ በፈተና ውስጥ ሁናችሁ፣ በመከራ ውስጥ ሁናችሁ ክርስቶስን የምታመልኩ፣ ሥጋ ወደሙን የምትቀበሉ እናንተ በእውነት ብፁዓን ናችሁ። ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። ይህን የምታደርገው ማነች? ኦርቶዶክስ ተዋሕዶ ሃይማኖት ነች። ስርዓት ሰርታ ሕጉን በስርዓት በወግ አድርጋ የምትመራ ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ስለዚህ በዚህ ቤተ ክርስቲያን ያላመኑትን በማሳመን፣ እውነተኛውን ወንጌል በመግለጥ፣ ክርስቶስን በማሳወቅ እኛም መኖር ሌሎቹንም ማኖር ያስፈልጋል ማለት ነው። ከዚሁ ከማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ዝቅ ብሎ ወአንትሙሰ ድልዋኒክሙ ንበሩ ይላል። እናንተ ደግሞ ተዘጋጅታችሁ ተቀመጡ ወይም ደግሞ ተዘጋጅታችሁ ጠብቁ። ክርስቶስ ይመጣል። የሚመጣው ለፍርድ ነው። ለፍርድ ሲመጣ ሁሉም ቅርንጫፍ ፍሬ አፍርቶ መገኘት መቻል አለበት። ያለዛ ይቆረጣል፣ ያለዛ ወደ እሳት ይጣላል። ፍሬ ማፍራት ምንድን ነው ታዲያ? ስራ መስራት፣ ስጋ ወደሙን መቀበል፣ ምስጢራትን መካፈል፣ እንደዚህ በህብረት መኖር፣ ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለታረዙት ማልበስ፣ የታሰሩትን ሁሉ መጠየቅ። እነዚህ ሕግጋት በኋላ ክርስቶስ ወደዚህ ዓለም ሲመጣ የሚጠይቃቸው ሕግጋት ናቸው። እነዚህን ጠብቆና ጠንቅቆ መኖር ያስፈልጋል። አንዳንድ ወንድሞቻችን እንደሚሉት አይደለም። በእምነት ብቻ ሊዳን አይችልም። ማመኑን ሰይጣን እኮ ያምናል አይደለ? ክርስቶስ ኢየሱስ አምላክ እንደሆነ፣ ፈራጅ እንደሆነ፣ ንጉሥ እንደሆነ ሰይጣን ያምናል። ነገር ግን ሰይጣን እንዴት ነው? ጻድቅ ነው ሊባል ይችላል እንዴ? አይባልም፣ አይቻልም። እምነትን በስራ መግለጥ ያስፈልጋል። ለዚህ ነው ሐዋርያው ቅዱስ ያዕቆብ ምን አለ? ሃይማኖት እንተ አልባቲ ምግባረ ሠናይ ምውት ይእቲ ይላታል። ምግባር የሌላት ሃይማኖት ምንድነች አለ? የሞተች ነች። የያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ፣ ምዕራፍ 2 ቁጥር 14 ጀምራችሁ ተመልከቱት፣ ታገኙታላችሁ። ሃይማኖት ያለ ስራ፣ ስራ ያለ ሃይማኖት መገለጥ አይችልም። እነኚህን አስተባብሮ መያዝ ያስፈልጋል። ክርስቶስን ማወቅ፣ ማለት ይሄ ነው። ክርስቶስን መከተል ማለት ይሄ ነው። ያለዛ ሃይማኖት ብቻ አለኝ የሚል ሰው ምን ይጠቅመዋል? ሃይማኖት ብቻ አለኝ የሚል ሰው ነፍስ የተለየው ስጋ ማለት ነው። ይህንም የሚለው ሐዋርያው ቅዱስ ያዕቆብ ነው። ነፍስ የተለየው ስጋ ማለት ምን ማለት ነው? በድን ማለት ነው። ምንም የማይንቀሳቀስ፣ ምንም የማይሰራ፣ ነፍስ ያለ ስጋ፣ ስጋ ያለ ነፍስ መንቀሳቀስ፣ መሄድ፣ መነሳት፣ መቀመጥ እንደማይችሉት ሁሉ ሃይማኖትና ምግባርም እንደዚሁ አንድ ነው ማለት ነው። መለያየት፣ ክርስቶስን እከተላለሁ የሚል ሰው ክርስቶስ የሚያዘውን ነገር ሁሉ መፈጸም፣ መስራት፣ ማድረግ መቻል አለበት። ስለዚህ ይህን እያደረጋችሁ ለዘላለም እንድትኖሩ እንድንኖር አምላከ ቅዱሳን ቅዱስ እግዚአብሔር ይፍቀድልን። ሁላችንም በተዋሕዶ ሃይማኖታችን ያጽናን። ይሄ ነው እንግዲህ ቅዱስ አቡነ ተክለ ሃይማኖት ያው በደብራችሁ በዚህ ያሉት እሳቸው ናቸው። እግዚአብሔር ታላቅ በረከት ነው የሰጣችሁ። ታላቅ አባት ናቸው። እንደምታውቁት በኢትዮጵያዊ ትልቅ አባት፣ ትልቅ በረከት ከእግዚአብሔር የተሰጡ ናቸው። ስለዚህ በዚህ አባት ስም የተራበውን እያበሉ፣ የተጠማውን እያጠጡ፣ እግዚአብሔርን እያመለኩ መኖር መልካም ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ምን ይላል? ዘተወክፈ ጻድቀ በስመ ጻድቅ ይነሥእ ዐስበ ጻድቅ ወዕሴተ ጻድቅ። በጻድቁ ስም ጻድቁን የተቀበለ የጻድቁን ዋጋ ያገኛል። ለዚህ ነው እኛ ቅድስት ኦርቶዶክስ ተዋሕዶ እንዲሁ ዝም ብላ አልጋ በአልጋ የሆነች ሃይማኖት አይደለችም። አባቶቻችን የቀደሙት ቅዱሳን አባቶቻችን እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ጎርጎርዮስ የተራቀቁባት፣ በመንፈስ ቅዱስ መገለጥ ራሳቸውን ሳይሆን የክርስቶስን ሕግና ስርዓት ጠብቀው በስርዓት ያቆዩት ሃይማኖታችን ነች። ስለዚህ ይህችን ሃይማኖት አጥብቆ መያዝ ያስፈልጋል። ለልጆች ማስተማር፣ ለልጆች መንገር፣ ነገ ተተኪ ትውልድ መፍጠር ያስፈልጋል። አባቶቻችን አሁን እዚህ የምትታዩን ቅድምም የነበሩ አባቶቻችን ብዙዎቻቸው አረጋዊ ናቸው። ወጣቱ የታለ? የእናንተ ልጆች የታሉ? ዛሬ ብዙዎች ከተለያዩ ቦታ መጥተው የክርስቶስን ወንጌል ለማስተማር እውነትን ለመግለጽ በመጡ ሰዓት እናንተ ብቻ እዚህ መገኘት አልነበረባችሁም። እነሱም መገኘት ነበረባቸው። ቃለ እግዚአብሔርን መመገብ ነበረባቸው። ቅድም መድረክ መሪ ወንድማችን እንዳለው ሲሲታ ለነፍስ ቃለ እግዚአብሔር ነው አይደለ? የነፍስ ምግቧ ምንድን ነው? ቃለ እግዚአብሔር ነው የነፍስ ምግቧ። ለስጋ ምግብ እንደሚያስፈልግ ሁሉ ለነፍስ ደግሞ ምግቧ ቃለ እግዚአብሔር፣ የእግዚአብሔርን ቃል መስማት፣ የመንግስተ ሰማያትን ተስፋ መናፈቅ፣ እሱ ነው የነፍስ ምግብ። ስለዚህ ይህን ማግኘት ነበረባቸው። እናቶቻችንን መምጣት ነበረባቸው። ብዙዎች ቅድም እንዳልኩት ከተለያየ ቦታ ነው፣ ከሩቅ ነው የመጡት። እኛም የመጣነው ከሩቅ ነው የመጣነው፣ ግን ለእናንተ ያለንን የአቅማችንን የምንችለውን ቃለ እግዚአብሔር ወደ እናንተ ለማድረስ ነው። ስለዚህ ብዙ ሰው ቢገኝ መልካም ነው። ምናልባት አሁንም አንድ ጉባኤ ይቀራል፣ ነገ አለ መሰለኝ። በምትችሉ ስትገቡ ልጆቻችሁን ባለቤቶቻችሁን በአካባቢ ያለውን ሰው ኦርቶዶክሳዊ አምጥታችሁ ቃለ እግዚአብሔር ይመገቡ። እንደዚህ ብታደርጉ መልካም ነው። እንግዲህ እግዚአብሔር እንደፈቀደና እንደወደደ ቀሪው ፕሮግራም ይከናወናል። እኔ ምናልባት እንዳላስረዝም እግዚአብሔር የሁላችንንም ፍጻሜ ያሳምርልን፣ የሁላችንንም ፍጻሜ ያሳምርልን። የምናየውን የምንሰማውን ነገር ሁሉ አሳልፎ የትንቢት መፈጸሚያዎች እንዳንሆን እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።